ከተማ ነዋሪዎች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ለዚህ በዓል በሰላም በሕይወት ጠብቆ ያደረሰን ያደረሳችሁ፣ ለዚህ ዘመነ አስተርእዮ ለመገለጥ ዘመን፣ ለምስጋና ዘመን፣ ለበረከት ዘመን፣ ለዘመነ መርዓዊ ይባላል። ለዚህ ጊዜ ላደረሰን አምላካችን ይክበርና ይመስገን። እንኳን አደረሳችሁ። ትምህርቱ በሚገባ ተምረናል። እኔ እንደዚሁ ለበረከት ነው የተነሳሁት። ይኸውና በዓሉም ደግሞ አዲስ የበዓለ ጰራቅሊጦስ የታቦተ ሕጉ አቀባበል ይህንን በዓል መርሃ ግብሩን በሚመለከት የዛሬ ዓመት ይህን እድሳቱን አጠናቃችሁ እንዳስመረቃችሁና እንደተባረካችሁ እናስታውሳለን። ዛሬም ደግሞ በዚህ መልኩ የገዳሙ አባላት፣ ሁሉም የገዳሙ አባላት፣ ከመድረኩ ተናጋሪዎች፣ ዘማሪዎች፣ ማሕሌታውያን፣ መነኮሳት፣ የዚህ በአጠቃላይ የዚሁ የካቲት በዓሉ ባለቤት የሆናችሁ ሁላችሁንም ይህንን በዓል እንዲከበር፣ ዓመታዊ በዓል እንዲከበር፣ ይህንን በዓለ መንፈስ ቅዱስ የበዓለ መንፈስ ቅዱስ ሆኖ ዓመት ዓመት በዚሁ እንዲመሰገን ምስጋና እንድናቀርብ ይህ መርሃ ግብር ስላዘጋጃችሁልን በሀገረ ስብከቱና በራሴ ስም እንኳን ደስ አላችሁ። እንግዲህ ብዙ ተምረናል። በመድረኩ ትንሽ ልጃችን ሰፋ አድርገው ስለያዙት እኔ ቀድሜ ነው የተነሳሁት። ይህንን በዓል ስናከብር መድረኩን በአግባቡ ያለ በቃል ልጃችን ሰፋ አድርገው የእኔም ምስጋና ስሜን እየጠሩ ብዙ አመስግነዋል። እኔም አመሰግናቸዋለሁ በመጥራታቸው። የሆነ ሆኖ ግን የመድረክ ጊዜ ውድ ነው። ዝም ብለን ህዝቡ በሚመቸው ታቦታቱን አቁመን ብዙ ሰዓታት መናገር አይፈቀድም። ብዙ ጊዜ ማቆየት አይፈቀድም በየትኛውም መድረክ። ይህንን እንደ ትምህርት ቢወሰድ ጥሩ ነው። እንዲህ ይሆናል፣ ይደረጋል፣ በቃ ብሎ እየደመደሙ እያሰሩ እየቋጩ ይሄን ነው እንጂ ህዝቡን ተነሱ ቁጭ በሉ እየተባለ ማቆየቱ ትንሽ ልጆቻችን ወደፊቱ ባይለመድ ጥሩ ነው። ህዝቡ የሚመጣው ተሳልሞ ለመሄድ ነው፣ ሰምቶ ለመሄድ ነው። በአንድም በሌላም ብዙ ውስጡ የቆሰለም የታመመም ብዙ ምክንያት ሁሉ ከዚህ ቆሞ ስናየው ሁሉ ጤነኛ አይደለም። በአግባቡ በጊዜው ጊዜ መሸኘት ጥሩ ነው። እኔ ብዙ ስንቆም ይሰማኛል። አስተማሪዎቹም አሳጥሩ ነው የምላቸው። ሊቃውንቶቻችንም እንደዚሁ ነው የምንናገረው። የሰንበት ትምህርት ቤትም እንደዚሁ ነው። ህዝባችንን በስተኋላው ያለው ችግር እያየን በአግባቡ መሸኘት ጥሩ ነው። ይህ ሲሆን ነው የሚያምረው። ስለዚህ በዚህ መልኩ ሁላችንም ብንጠቀምበት ጥሩ ነው ለማለት ለመውቀስ አይደለም።
ጥሩ ጥሩ አስተማሪዎች አሏችሁ እዚህ፣ እግዚአብሔር ይመስገን። ሕዝብ የሚወዳቸው፣ ንግግራቸው የሚያምር፣ ማርማር የሚል፣ በሁለቱም ቋንቋ የሚናገሩ ጥሩ ልጆቻችን ናቸው። ይህን አካባቢ እንደምታውቁት የጎደለ ነገር እንዳለ ይታመናል። አስተዳዳሪያችን እንዳጋጣሚ ሆነው ከዚህ የሉም። ነገር ግን እነሱ መሪ ሆነው፣ ራሳቸው ተመሪ ሆነው፣ ሕዝቡን አረጋግተው፣ ገዳሙን አጽናንተው እየመሩ ነው ያሉና አመስግኗቸው ለማለት ነው። አንድ ነገር ሲጎል እግራችን የምናነሳ ሰዎች አለን፣ እንዲሁ ግርግር የሚፈጥር። ስለዚህ ይህንን ካቴድራል ጤናማ ሕዝብ ያለበት፣ የበረከት፣ የብዙ አባቶች ድካም ያለበት፣ ብዙ የተጸለየበት፣ የእግዚአብሔር ድምፅ የተሰማበት፣ ድምፁም የመድኃኔ ዓለም ነው። የመድኃኔ ዓለም ድምፅ ነው የምንሰማው። እኔ በጣም አደንቃቸዋለሁ። እናንተም ብታመሰግኑልኝ ደስ ይለኛል። መሪ ሆነው እኛን ወክለው፣ ሀገረ ስብከቱን ወክለው፣ ሁሉም ወክለው በጸጥታው በክብር እዚህ አካባቢ ያሉ የሕግ አካላትን ሁሉም አመስግኗቸው ሁላቸው። ስለዚህ እኔም እንዳላቆያችሁ፣ ለምን አቆያችሁና እያልኩ እንዳላቆያችሁ፣ ላቆያችሁ በምን ልወቀው? ብዙ ቆየን እያልኩ እንደገና ደግሞ ሳቆያችሁ ደግሞ ጥሩ አይሆንም። ለራሳቸው ይህን ያክል ጊዜ ወሰዱ፣ ሌላው ግን እንዲህ አሉ የሚል ጊዜው የመተርጉማን ዘመን ስለሆነ እኔ የምናገረው ማንም ሰው ለመውቀስ አይደለም። ስለዚህ ዛሬ በዓል ነው፣ እውነት ነው፣ የተራረበ በዓል ነው። ቅድም አባ ኃይለ ገብርኤል በስፋት በጥልቀት ድምፃቸው እስከ ሰባት ሰማያት ድረስ አስጮ በደንብ አድርገው አስተምረዋል። አመስግኗቸው። በጣም ድምፅ ሌላ ነው። በጣም ይገርማቸዋል። የኔ ድምፅ አናሳ ነው። ተሞልቶ ተሞልቶ አልቆ ተኮርኩሞ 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 በአንድም በሌላም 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 ድምፃችን ሆኖ ደክሞ እንደ ልባችን መናገር እንደምታውቁት የዕድሜ ክልልም አለ፣ ሽምግልናም አለ፣ በዚያም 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 ሌላም አለ አለ የለ። ስለ ድምፃችን ላልተዋል ማለት ነው። ስለላላ በሉ ቀጥሉ። እና ጥሩ አስተምረውናል ማለት ነው። ትምህርት አይጠገብም። እውነት ነው። የእግዚአብሔር ቃል ማር ነው፣ ወተት ነው። ብንበላው ብንጠጣው ብንጠጣው ብንሰማው አይጠገብም። ነገር ግን ሁላችንም ገታ አድርገን ወስነን በውስን ሲጎረስ ተወስኖ ነው የሚጎረሰው። ዝም ብሎ በ10 ጣቱ ሰብስቦ የሚጎርሰው የለም። በተወሰኑ ጣቶች ሰብሰብ አድርጎ ነው የሚጎረሰው። ስለዚህ እያንዳንዳችን ይህንን በዓል በዓለ እግዚአብሔር ነው፣ በዓለ ሥላሴ ነው፣ በዓለ ጰራቅሊጦስ ነው፣ በዓለ መድኃኔ ዓለም ነው፣ በዓለ አማኑኤል ነው፣ በዓለ እግዚአብሔር አብ ነው፣ በዓለ እግዚአብሔር ወልድ ነው፣ በዓለ እግዚአብሔር መንፈስ ቅዱስ ነው። የመንፈስ ቅዱስ በዓል ነው ዛሬ። እስትንፋሰ መንፈስ ቅዱስ ተሰማበት። መንፈስ ቅዱስ መንፈስ መንፈስ መንፈሰ ሰላም፣ መንፈሰ ፍቅር፣ መንፈሰ አንድነት፣ መንፈሰ በጋራ የመኖር፣ መንፈሰ ቅድስና፣ መንፈሰ ጽድቅ፣ መንፈስ ሁሉ መርምሩ ይላል መጽሐፍ ቅዱስ። እየሰማችሁ ነው። መንፈስ ሁሉ መርምሩ፣ ዘአይ መንፈስ አንትሙ ይላል። እናንተ የማን አካል ናችሁ? እናንተ የማን ዝርያ ናችሁ?
እናንተ የማን ወገን ናችሁ? መንፈሳችሁ ምንድን ነው ይላል ቅዱስ ጳውሎስ። ስለዚህ መንፈሰ ጽድቅ ጰራቅሊጦስ፣ እውነተኛ መንፈስ፣ የሐሜት መንፈስ ያልሆነ፣ የመከፋፈል መንፈስ ያልሆነ፣ የተሃውኮ መንፈስ ያልሆነ የጽድቅ መንፈስ ደስ አይልም? እውነተኛ መንፈስ ቅዱስ። አዎ፣ ይህንን በዓል ነው የምናከብረውና በዓለ ሥላሴ፣ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። አብ ቃሎሙ ለወልድ ወለመንፈስ ቅዱስ፣ መንፈስ ቅዱስ እስትንፋሶሙ ለአብ ወለወልድ፣ ወልድ ቃሎሙ ለአብ ወለመንፈስ ቅዱስ። ሚስጥረ ሥላሴ። ዛሬ የመንፈስ ቅዱስ በዓል ነው የምናከብረው። በዓለ መንፈስ ቅዱስ በየዓመቱ እንዲከበር ነውና እንኳን ደስ አላችሁ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ፣ ይሤለሱ በአካላት፣ በአካል ሦስት፣ አዎ፣ በመለኮት አንድ፣ አንድ አምላክ፣ አንድ አምላክ፣ አንድ እግዚአብሔር፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ ብላ ቤተ ክርስቲያናችን የምታከብረው በዓል የበዓላቶቻችን ዋናው ምሰሶው፣ ጉልላቱ፣ ጣራው፣ ጉልጉላው ይህ በዓል ነው። ሁሉንም የሚያሰባስበው በዓለ መንፈስ ቅዱስ። እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ። እንግዲህ ብዙ መናገር እኔም እንደዚሁ እንዳላቆያችሁ አሰባሰባችሁ፣ አቋቋማችሁ፣ ሰልፋችሁ ጥሩ ነው። ስለዚህ መንፈሰ ቅንዓት አለ፣ መንፈሰ መዓት አለ፣ መንፈሰ ቁጣ አለ፣ መንፈሰ ሁከት አለ፣ መንፈሰ ግርግር፣ የሁከት መንፈስ በሀገራችን እንደገባ ታውቃላችሁ። የሁከት መንፈስ፣ ያለመረጋጋት መንፈስ፣ ያለመደማመጥ፣ እየሰማችሁ ነው። ያለመደማመጥ፣ ያለመከባበር፣ አብሮን ያለመብላት፣ አብሮን ያለመጠጣት፣ በጉልጥ መተያየት፣ መናናቅ ማን ያመጣው መንፈሱ? መንፈስን መርምሩ ቅዱስ ጳውሎስ። አዎ፣ ለገላትያ ሰዎች፣ ለኤፌሶን ሰዎች፣ ለሮሜ ሰዎች መንፈስ ሁሉ የሚሰማ አይደለም፣ አዳምጡት፣ አትቀበሉት ይላል። የምንቀበለው የእግዚአብሔር መንፈስ ነው የምንቀበለው እኛ። የመንፈስ ቅዱስ መንፈስ ርኅራኄ ነው፣ ቅድስና ነው፣ ይውህና ነው፣ ቢትውና ነው፣ አብሮ መኖር ነው፣ መከባበር ነው፣ መሳሳብ ነው፣ መዋደድ ነው። ይህ ነው መንፈስና። መንፈስና ይላል። መንፈስና፣ እውነተኛ መንፈስ። ቤተ ክርስቲያናችን የእውነተኞች መንፈሳውያን ቤት ናት። የእውነተኞቹ የነቢያት መንፈስ ያለባት የኖረባት፣ የሐዋርያት መንፈስ፣ የቅዱሳን መንፈስ፣ የአባቶቻችን መንፈስ ያደረባት ቤተ ክርስቲያናችን እንተ በምድር በሰማይ ጽዊሃ፣ የበረከት ቤት፣ የሃይማኖት ቤት፣ የሰላም ቤት፣ የትህትና ቤት፣ የመከባበር ቤት፣ የሽማግሌዎች ቤት፣ ቤተ ቅዱሳን ቤተ ክርስቲያናችን፣ ቤተ መድኃኔ ዓለም ቤተ ክርስቲያናችን፣ ቤተ ድንግል ማርያም ቤተ ክርስቲያናችን ደስ ይበላችሁ። ይህንን መንፈስ ነው ዛሬ መንፈስ ቅዱስ ከዚህ ቦታ በዓለ ጰራቅሊጦስ የሚከበርበት ቦታ ስለሆነላችሁ እንኳን ደስ አላችሁ። እግዚአብሔር አምላክ በዓሉን የሰላም በዓል፣ የፍቅር በዓል፣ የበረከት በዓል ያድርግልን። እንደሰማችሁት ቅድም ቅድስት ኪዳነ ምሕረት ትመረቃለች ተብለዋል።
ያብሰን ብላችሁ አመስግኑ ተብላችኋል። ሌላው ይህ በዓል ደግሞ በዓመት በዓመት ይከበራል ተብለዋል። እንኳን ደስ አላችሁ። በመንፈስ ቅዱስ በራሱ ስም የተሰየመው መንፈስ ጰራቅሊጦስ መጥተዋል ተብለዋል። በፊትም ከዚህ ነበረ ነበር እኮ ከዚህ መንፈስ ቅዱስ የለም እንደ ከዚህ መድኃኔዓለም የለም። መድኃኔዓለም ነው እኮ እሱ። አዎ መድኃኔዓለም የድንግል ማርያም ልጅ መድኃኔዓለም የዓለም መድኃኒት የቀራንዮ ስም ነው። መድኃኔዓለም የሚለው የቀራንዮ ስም ደሙ ሲፈስ ለዓለም ደሙን ሲያፈስ ሰማይና ምድር ሲጨልሙ ሲገናኙ መላእክት ሲመላለሱ ከዋክብት ሲረግፉ ፀሐይ ሲጨልም መድኃኔዓለም ብቅ ብሎ ሲነሳ ወተንሥአ። ከዚያ መድኃኔዓለም የሚለው ስያሜ የቀራንዮ ስሙ ነው። ልጆቼ የኢየሩሳሌም ስሙ የሚስጥረ ሥጋዌ ስሙ ነው። መድኃኔዓለም የዓለም መድኃኒት ማለት ነው። እና ሁሉ የእኛ ናቸው። መድኃኔዓለምም ቃለ ወልድም እግዚአብሔር አብም እግዚአብሔር መንፈስ ቅዱስም ይህ ሁሉ በዓል የተደረደረው የሰው ክፋትን ለመቆጣጠር ነው። ይገርማቸው። ያም ሆኖ መላእክትም አሉ እነ ሚካኤል፣ እነ ገብርኤል፣ ሌሎችም ሌሎችም ሌሎችም። ያ ሁሉ ተደራርቦ የአዳም ዘርን ለማትረፍ ለማዳን የሰው ክፋት፣ የሰው ጠማማነት፣ የሰው የክፋት ጥንካሬ የሁሉ በዓል በእኛ ላይ እየዘመተ እያከበርን እንደምታዩት ችግሩ ከኛ አልተነቀሰም፣ አልተነቀለም። ይህ ልክ ነው? ልክ አይደለም? ልክ ነው? ልክ አይደለም? ያ ሁሉ በዓል እያከበርን ችግሮቻችን፣ ፈተናዎቻችን አልተቀረፉ፣ አልተወገዱም። ለምን አይወገዱም? ከእግዚአብሔር በላይ ዳኛ አለ እንዴ? ከሥላሴ በላይ ዳኛ አለ? ከመንፈስ ቅዱስ በላይ አስተማሪ አለ? ያ ሁሉ በዓል የሰው ልጅ የአዳም ዘር ሰው ሁሉ ጭካኔውን ክፉነቱን ለማስተካከል ነው። የሰይጣን የዲያብሎስ ስራን ለማባረር ነው። ከሰው ልጅ ላይ ለመለየት እና ይህ ሁሉ በዓላት ስናከብር ደስ ሊለን ይገባልና እግዚአብሔር ይባርካችሁ። ተባረኩ። በዓሉን የሰላም በዓል ያድርግልን። አንድ ፕሮግራም አለ ነው የሚለው መርሃ ግብሩ መሪው ምንድነው? እሱም የገብርኤል ያገለገሉ መሪጌታ አቡነ አባ ቤተክርስቲያን አገልጋይ ናቸውና በየቤተ ክርስቲያኑ ከሀገረ ስብከቱ ጀምሮ ታላላቅ አብያተ ክርስቲያናት መዋጮ ሊደረግላቸው ከአቅም በላይ ስለሆነ ሕክምና ይሄ የኩላሊት የሚባል በሽታ አለ። ሁላችንም ያው ተፈጥሮ አካሎቻችን በሙሉ እንዲሁ የሚጎሉ የሚሞሉም ናቸው። እና አካላችን እነዚህ ተፈጥሮአችን ከመሬትም ከውሃም ከነፋስም ከእሳትም የተባበሩት ሰባቱ ጠባያ ፍጥረት ለሰብእ ይላል መጽሐፍ። አራቱ ቅድም ጠቅሻቸዋለሁ።